ኮሎኔል ጌታሁን ግን የእዙ ምክትል ምናምን ሆኖ አዛዥ ሆኖ የስራ ስምሪት ወስዶ የሚንቀሳቀስ ነው። ስለዚህ ከጎጃም ከአማራ ፋኖ ከጎጃም መውጣት ቢፈልግ ደብዳቤ ይጽፋል፣ ይገመገማል። በእጁ ላይ ያለው መሳሪያ በእጁ ላይ ያለው እቃ አስረክቦ የእስክንድር እዝ ጋር ይሄዳል ማለት ነው። ይሄ ኮሎኔል ጌታሁን ማድረግ የሚችለው እንደዛ ነው። እና ሀብታሙ አያሌው ጠለፉት፣ ግንቦት ሰባቶች ጠለፉት። ከኤርትራ፣ ከአስመራ፣ ከዲሲ እና ከሜሪላንድ እንደገና ደግሞ ከዚህ ከአውሮፓ ከዛ ከሸዋ እስክንድር ጋር እስክንድር ሆነው በማስረሻ በኩል መጡና ትንሽ ብር ሰጡት። ምን አደረጉት? ሰውየውን እንዴት አይነት በእውነት እንዴት አይነት እኔ የማውቀው ሰው አስወጡት። ከዚህ ከነ ዘመነ እንትን ውስጥ አስወጡት። ከዛ ሰውየው ይሄን ብሎ በቃ ምን ያመጣሉ ደመስሳቸዋለሁ ምናምን አለ ማለት ነው። ስለዚህ አንጃ የሚለው ነገር ደግሞ በተዋጊ ኃይሎች መካከል አስፈላጊ አለ። ሻዕቢያን ስለ አንጃ ብታወሩለት አንጃ የፈጠረውን ደምስስ ነው። ወያኔን አንጃ ብትለው ደምስስ ነው የሚለው። ደርግን አንጃ ብትለው ደምስስ ነው የሚለው። ታጣቂ ውስጥ ያለን አንጃ በጣም መጥፎ ነው። አንጃ በጣም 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 ከባድ ነው። ስለዚህ ነገሩት፣ እናምና እንወያይ፣ እንነጋገር፣ ምንድን ነው የተፈጠረው? እንዴት እንትን ሳይል ትወጣለህ ብለው አሉት። አይ እወጣለሁ እኔ በቃ በእስክንድር ስር ነው መሆን የምፈልገው አለ። ይሄ ጎጃም ነው። እስክንድር ጎጃም ውስጥ እዝ ኖሮት ሊመራ አይችልም። ንብረቱ፣ የምታደርገው መሳሪያ፣ የሚሞተው ሰው በሙሉ ጎጃሜ ነው። ስለዚህ ሰራዊቱን መተን እናነጋግራለን አሉት። ኑ አላቸው። ሲመጣ ሰራዊቱ የነዘመነ ጦር የአማራ ፋኖ በጎጃም ንብ መስሎ መጣ። ከዚያ በኋላ የኮሎኔል ጌታሁን ሰራዊት ሲመለከታቸው እጁን ሰጠ። እኛ መሪያችን ዘመነ ነው አለ። በቃ አለቀ። እኛ መሪያችን ዘመነ ነው። እኛ በዘመነ ስር ነው ያለነው። ቪዲዮውን ታዩታላችሁ። እኛ በዘመነ ስር ነው ያለነው። እኛ መሪያችን ዘመነ ነው። እኛ የጎጃም አማሮች ነን። እስክንድር የሚባል ሰው አናቅም፣ ሊመራን አይችልም። ስለዚህ ከወንድሞቻችን ጋር አንዋጋም። መሳሪያውን ከፈለጋችሁ ውሰዱ፣ አንድ ሰው አይሞትም። እንስማ፣ እኔ አልዋሽም። ስሙ፣ የኮሎኔል ጌታሁን ሰዎች የሚሉትን ስሙ። አይ አንዴ አንዴ አሰማ።
እኛ በሰሜን አቸፈር
ድምጽ ድምጽ
የሚመራው ቢትወደድ አያሌው ክፍለ ጦር አባልና አመራሮች ስንሆን ከዛሬ ጀምሮ በአማራ ፋኖ በጎጃም ውስጥ ሆነን ለመታገል እና የአማራ ፋኖ በጎጃም መተዳደሪያ ደንብ መሰረት የምንመራ ሲሆን ከዛሬ ቀን 19 11 2016 ዓመተ ምህረት ጀምሮ በአማራ ፋኖ በጎጃም ስር ካሉ 61 ብርጌዶች ጋር በመሆን በመሪያችን አርበኛ ዘመነ ካሴ እና በየደረጃው ካሉ አመራሮች አማካኝነት የሚሰጠንን ግዳጅ የምንቀበል መሆኑን በተሰዉት ጓዶቻችን ስም ማረጋገጥ እንወዳለን። ይህን የማናደርግ ከሆነ ተቋማችን ማለትም የአማራ ፋኖ በጎጃም የሚወስድብን ተቋማዊ እርምጃ የምንቀበል መሆኑን በቃላችን እንገልጻለን። የአማራ ፋኖ በጎጃም ተቋማችን እንጠብቃለን። እናመሰግናለን።
ተብሎ ተጨብጭቦ ተለያዩ ማለት ነው። አለቀ። እኛ በዶላር አንገዛም። ሁለተኛው ቪዲዮ አምጣው። እኛ በዶላር አንገዛም፣ በዶላር አንሸጥም፣ በዶላር አንለወጥም እያሉ ህዝቡ ተሰብስቦ ገባ ማለት ነው። ስሙ፣ ይሄንንም ድምፅ ስጠው፣ ህዝቡን ይዩት። ይሄ ሁላ ህዝብ ነው እንግዲህ የሚሰጠው በግንቦት ሰባት ጎጃም።
ከዛሬ ቀን ጀምሮ ቃል እንገባለን። ቃል እንገባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም።
ይሄ ነው በቃ። ጎጃም ጤፍ ይሸጣል እንጂ በዶላር ጎጃም ትግል በዶላር አይሸጥም ነው ዋና መልእክቱ ይሄ ነው። ጎጃም ዶላር ተይዞ ሲካሄድ እንጂ አለ። እኔ ጤፍ እሸጣለሁ እንጂ ደግሞ ምን ትግል እሸጣለሁ እንዴ ምናምን ብለው አሉ። እንግዲህ እኔ መረጃ ነው የማቀርበው። የምትናደዱ ሰዎች ህዝብ ነው የሚናገረው፣ ህዝብ የሚናገረው ማቅረብ ነው። ይሄንን ሀብታሙ አያሌው፣ ብሩክ ይባስ፣ ኢየሩሳሌም ተክለ ጻድቅ አያሳዩአችሁም። ይሄን አሳዩአችሁ፣ ይሄን ያሳዩአችሁ። ይሄን ማሳየት የምችለው እኔ ብቻ ነኝ። ምክንያቱም መራታ ብቻ ነው ሊያሳያችሁ የሚችለው። በሆዱ የታሰረ የሆነ ነገር ልጓም የገባለት ሰው አያሳያችሁም። እንደኔ ነፃ የሆነ ሰው፣ እንደ ልቡ የሆነ ሰው ምናምን እሱ ነው የሚያሳያችሁ። ይሄ ነው። በጎጃም አንድ አማራ ነው ፋኖ መኖር፣ በወሎም አንድ ነው መኖር ያለበት፣ በጎጃም በሸዋም አንድ ነው መኖር ያለበት ምናምን። ኢትዮጵያኒስቶች ውስጥ ጉራጌ ጋር ሄደው ይሞክሩ፣ ኦሮሞ ጋር ሄደው ይሞክሩ፣ ወላይታ ጋር ሄደው ይሞክሩ፣ ደቡብ ሄደው ይሞክሩ። አማራ ላይ መጥቶ ኢትዮጵያ አድርጌ ነው የምቀርጽ ማለት ለእናት ምጥ ማስተማር ማለት ነው። ስለዚህ አርበኛ ዘመነ ካሴ አሁን እንደማየው ከሆነ የበላይ ዘለቀን ቀበቶ ሱሪ የታጠቀ ይመስላል። ደካማ ጎኑን ይሄ ባህታዊ የመሰለ ልቡን ይሄ ዝም ብሎ እንትን የሚለው የተወ ይመስለኛል። ጀግና ሆኖ ተነስቷል። ለጠየቀው ሁሉ፣ ለቀረበው ሁሉ፣ የእመቤታችንን ስም ለጠራለት ሁሉ ልቡን ወከክ ያደረገ ነበር። የለም አሁን ወንድ ወታደር ነው መሆን ያለበት። አርበኛ ዘመነ ካሴ ህዝቡን ካልመራ፣ ፋኖን ካልመራ፣ እንዲህ ካላታገለ፣ ወንድ ወንድ ካልሸተተ፣ ቆራጥ ካልሆነ፣ የበላይ ዘለቀን የጀግንነት በትሩን ካላነሳ አርበኛ ዘመነ ካሴም የሚገጥመው ዕጣ መዋረድ ነው፣ መዋረድ ነው፣ መዋረድ ነው። በጎጃም ከሶስት እናቶች ከአምስት እናቶች ሁለት ሶስቱ ጥቁር የለበሱ ናቸው። በጎጃም ስንት ደም ፈሶ የመጣ ትግል ነው። ስለዚህ አርበኛ ዘመነ ካሴ ይህን ትግል ቢሸጥ፣ ይህን ትግል ቢያዳክም፣ ይህን ትግል እንዳይንቀሳቀስ ቢያደርገው የነዚያ የሞቱት የተገደሉት የንጹሐን ደምና እንባ ይፋረደዋል። እኔ ባልናገረው፣ አበበ ባይናገረው፣ ከበደ ባይናገረው፣ ማን ባይናገረው የንጹሐን አምላክ ይፋረደዋል። እንዲህ ወንድ ቆፍጠን ማለት አለበት። በአንድ ቤት አንድ አባወራ፣ አንድ በቃ ጎጃም ላይ አንድ አማራ ፋኖ፣ ጎንደር ላይ አንድ አማራ ፋኖ፣ ወሎ ላይ አንድ አማራ ፋኖ፣ ሸዋ ላይ አንድ አማራ ፋኖ። እንግዲህ ከዛ በኋላ አሁን ወደ ምስራቅ ጀምረዋል። ዛሬ መጽዳት ያለበት ቀጣዩ ምንድን ነው? ይሄ ከጸዳ በኋላ ዛሬ ኮሎኔል ፋንታሁን ለመንግስት እጄ ልሰጥ ነው ብሏል። ታውቁታላችሁ ወንድማችን ታደለ ጥበቡን ታውቁታላችሁ። አሁን ጠፍቷል። የሚገርም መጽሐፍ ጽፏል። የሚገርም መጽሐፍ ደርሷል። እንደውም ወደ 500 ገጽ የሚገርም መጽሐፍ ጽፏል ወንድማችን። እናንተ ታደለ ጥበቡ የት ነው? ታደለ ጥበቡ የት ነው? ታደለ ጥበቡን ገለውታል ምንስ እያሉ ሲወራ እኔ ታደለ ጥበቡ እንገናኛለን። ዛሬም ደውሎልኛል። አሁንም ወደ ስቱዲዮ ከመግባቴ በፊት ደውሎልኛል። ቀደም ብለህ ደውልልኝ። እኔ ዘመነ በዚህ ጉዳይ ስናወራ ኮሎኔሉንም ይሁን ማንንም ይሁን እነሱ የሰሩበትን ስራ አፍርስ እንጂ አንድ ሰው እንዳይጎዳ ብየው ነበር። እሺ ብሎ ከመጣ ቁጭ ብዬ ስለኔ እነግረዋለሁ። ያውቃል። አንድ ነን እኛ፣ አንድ አማራ ነን። እሱ እኮ አሁን የማያውቀውን እስክንድርን የማያውቀውን ሀብታሙ አያሌውን ሰምቶ ነው የጦዘው። እኔ ወንድሙ እያለሁ ከዛ በላይ የእዝ መሪ ያደርገዋለሁ። ከዛ በላይ ወታደሩን ይዘዋለሁ። ወንድሜ እኮ ነው ነበር ያለኝ። እዚህ የምታውቁ አገናኙኝ ስል አንድ ሰው አላገናኘኝም። ምክንያቱም ሀብታሙ አያሌው ብሩክ እየደወሉ የት ነህ ምን አለ እንደዚህ ብሎ እሱን ሆድ ያስብሱታል ማለት ነው። አሁን ታደለ ጥበቡ ሲነግረኝ ምን አለኝ? በቃ አሁን ሁሉ ተማርኮበታል፣ መሳሪያው ተማርኮበታል። ለመከላከያ እጄን ልሰጥ ነው አለ። ለምን ለመከላከያ እጅህን ትሰጣለህ? ለምን ትሰጣለህ? ንገረውና አንተ እኔ ደውዬ እነዚህ ልለምናቸው፣ ወንድማችሁ ነው፣ አትንኩት፣ አደጋ አታድርሱበት እና ተስማምታችሁ ስሩ። በቃ ጥፋት ካለ በካህን ፊት በሽማግሌ ፊት አድርጉ። የቱ ነው የሚሻለው? መከላከያ ነው ወይ ቀድሞስ የቀጠረው አልኩት። ከዛ እያሰማ ደውሎ አሰማኝ፣ ታደለ ጥበቡ አሰማኝ። በቃ የሁሉም ስልክ ጠፍቷል፣ ለመከላከያ እጅ ልንሰጥ ነው አሉ። ከሆነ እዚሁ ስልኬን የምጠባበቀው ታደለ ጥበቡ የሚነግረኝ ካለ ብዬ ነበር የምጠብቀው። እስካሁንም እንግዲህ ያው እነ ሀብታሙ አያሌው ዘመንን ለማሳጣት በሚል እሱን እጅህን ለመከላከያ ስጥ ብለውት ሊሰጥ ይችላል ማለት ነው። የሚሰሩት አንድ ላይ ስለሆነ ማለት ነው። አንድ ላይ ስለሆነ ስለዚህ እንግዲህ እስካሁን በተደረገው ሁሉ ሰራዊቱ ገብቶ 6 ብሬን እና 3000 ጥይት እንዋጋለን፣ የጎጃምን ፋኖ እንዋጋለን ብለው የኮሎኔል ጌታሁን ሰዎች ላይ ተገኝቷል። 6 ብሬን እና 3 ጥይት ለጎጃም አማራ ፋኖ ገቢ ተደርጓል ማለት ነው። የቅዱስ ገብርኤል ዕለት ኮሎኔል ፋንታሁንን ቅዱስ ገብርኤል በእውነት ሴራውን አፍርሷል። ሌላ ደግሞ ዛሬ በእመቤታችን ዕለት ወልደ ማርያም ወግደረስ ማለት ነው። ዛሬ ተጨብጧል። እሱ እንግዲህ ወልደ መድህን ብርሌው ይቀራል ማስረሻ ማለት ነው። እሱ አራዳ ነው። እሱ አዲስ አበባ ነው ያለው። አዲስ አበባ መናፈሻ ውስጥ ቁጭ ብሎ ለብሩኬ እዚህ እየታገልን ነው። በእውነት የጎጥ ነገር ነው አሁን ያስቸገረን፣ ወደ ጎጥ ወርዷል ምናምን ተርዚናውን ከዚያ ወጥቶ ብሩኬ ምን እዚህ በቃ በጣም የሚገርም ነው። ሰራዊታችን ህዝባዊ ሰራዊቱ እንትን ብሎ ሰውየው አለ እንትን ሆኗል ይላል። ብሩኬ ደግሞ ጫካ ያለ መስሎት እንደው እንደዚህ ሆኗል። አዎ በጣም የሚገርም ነው ምናምን።
የ73ኛ ክፍለ ጦር አመራር ከነሻምበሎች አመራሮች መማረኩ ተነገረ። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር በሰከላ ከተማ የአገዛዙን አጎብዳጅ የሰባተኛ ክፍለ ጦር አመራርን ጨምሮ በርካታ የሻለቃና የሻምበል አመራሮችን ከነመገናኛ ሬዲዮ ናቸው መማረኩን አስታውቋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ካለፉት 5 ቀናት ጀምሮ በስሩ ባሉ ብርጌዶች አማካኝነት ታላቅ ተጋድሎና ድል መቀዳጀቱን የገለጸ ሲሆን የክፍለ ጦሩ የህዝብ ግንኙነት እንደገለጸው ከትናንት በስቲያ በጠዋት ጀምሮ በሰከላ ከተማን ለመቆጣጠር ፋኖ ባደረገው ተጋድሎ ከአምስተኛ ክፍለ ጦር ጋር በመቀዳጀት ባደረጉት ዘመቻ ሰንበቶ እንዳጣፉ የተባለ የ73ኛ ክፍለ ጦር አመራርን ሻምበል አዛዥ ጨምሮ በርካታ የሻለቃና የሻምበል አመራሮችን ከነ መገናኛ ሬዲዮናቸው መማረካቸው ተነግሯል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር አምስተኛ ክፍለ ጦር ጋር በመቀናጀት የሰሩት ከፍተኛ ድል አመራሮች ጨምሮ ከ40 በላይ የጠላት ጦር እጁን ሲሰጥ ላይን በሚታክት መልኩ የጠላት ጦር ላይ እርምጃ ስለመውሰዳቸው አስታውቋል። የአገዛዝ ጦር አማራን በኢኮኖሚ በስነ ልቦናና ህዝብን በማሳጣት ከሚያደቀው በላይ በማይደራደርባቸው ጉዳዮች መምጣት ጀመረ ሰነባብቷል ያለው ቃል አቀባዩም ቤተ እምነቶች ውስጥ በመግባት ምሽግ በማድረግ የማይደራደርባቸው መሆኑን በመረዳት ለማጥቂያነት ይጠቀምባቸው ሰንብቷል ብሏል። ለዚህም ማሳያ ከሰሞኑ የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ወደ ሰከላ በማቅናት ጠላትን በሚገጥምበት ወቅት ወደ አምቢሲ ጊዮርጊስ ገብቶ ቢቆይም በታላቅ ተጋድሎ ፋኖ ከቀጠናው እንዳስወጣችሁ ተሰምቷል። በሀገር ቅርስነት ሆነው ታላቁ የጊዮን አባይ ምንጭ መነሻ በሆነው የታላቁ የጊዮን በዓል በሚከበርበት አባይ ዘራ በመግባት ምሽግ ቆፍሮ እንዲሁም አጥሩን እንደ ምሽግ በመጠቀም የሀገርን ሀብትን ለማውደም ቢነሳም ፋኖ በመረጋጋትና በስልት ከቤተ ክርስቲያን እንዲወጣ በማድረግ ቀጥቅጦ አባሮ ሙትና ቁስለኛ እንዲሆን አድርጎታል ሲል ቃል አቀባዩ ገልጿል። በተመሳሳይ በትላንትናው ዕለት በወገዳድ ወይንማ በተደረገ ውጊያ የጠላት ኃይል አከርካሪው እንዲሰበር ተሰምቷል። የራስ ቢትወደድ መንገሻ አቲከም ክፍለ ጦር የህዝብ ግንኙነት ኃላፊ ያደረሰን መረጃ አብረን እንከታተለው።
እሺ፣ አመሰግናለሁ። ከአማራ ፋኖ በጎጃም ከራስ ቢትወደድ መንገሻ አቲከም ክፍለ ጦር ህዝብ ግንኙነት ሰሞነኛ ክፍለ ጦር በተለይም ለራስ ቢትወደድ መንገሻ አቲከም ክፍለ ጦር ያው ብዙ ጀብዶች ሲፈጸሙበት የሰነበተ ክፍለ ጦር ነው። በተለይም በትናንትናው ዕለት ወደ ወንበርማ ወገዳድ በተለይም ወይንም አካባቢ ላይ ጠላት ከወገዳድ ከሚገኘው ካምፑ ተንቀሳቅሶ ነበር። በዚህ አካባቢ ጠላት በሚንቀሳቀስበት ወገዳድ ላይ የወገን ወይም የአካባቢ ያለው የወገዳድ የወንበርማ ፋኖ ከተማዋን ተቆጣጥሮ ነበር። በዚህ ሰዓት ግን ከወገዳድ አካባቢ የተነሳው ሙሉ የጠላት ኃይል ወደ ወይንማ በገባበት ሰዓት ከ5 በላይ የሚሆኑ ወታደሮችን ሙት በማድረግ ፋኖ በአካባቢ ላይ ጀብዱ ፈጽሟል። በተመሳሳይም ከፍተኛ ቁስለኛ ሆኖበታል መከላከያ ወይም ጠላት። በአጠቃላይ ስናየው በአካባቢ ሰሞኑን ከፍተኛ የሆነ የጠላት እንቅስቃሴ የነበረበት፣ ነገር ግን ጠላት ያን ያክል እዚህ ግባ የሚባል ውጤት ያላገኘበት ሆኖ አግኝተነዋል። ስለዚህ በአካባቢው አንድ መረጃ የሚያመላልስ በተለይም ከጃዊ ወደ ቁጭ ከተማ ሲንቀሳቀስ የነበረ አንድ ሰላቶ ወይም ባንዳ ጠላት በወሰደበት እርምጃ ያው ላይመለስ ተሸኝቷል። ለዚህ ተግባሩ 30,000 ብር ተከፍሎት እንደነበር ምንጮች አረጋግጠውልኛል። በአጠቃላይ ወደኛ አካባቢ ስናየው እንደ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ጠላት በየቀኑ በጣም እየተንቀጠቀጠበት ያለ አካባቢ፣ የፋኖ አደረጃጀትም ከእለት ወደ ዕለት እየጠነከረ እንደ ብረት እየጠነከረ ያለበት ሁኔታ ይገኛል። ስለዚህ በትናንትናው ዕለትም የራስ ቢትወደድ መንገሻ አቲከም ክፍለ ጦር የፋኖ አባላት ለጎጃም አገው ምድር ክፍለ ጦር በተለይም ሰከላ በነበረው ጦርነት ላይ ወይም ውጊያ ላይ የራሱ ሚና ወይም አበርክቶ ፈጽሟል። በዚህም ሁኔታ በትናንትናው ዕለት በሰከላ ከተማ በተደረገው አጠቃላይ ግብግብ ወይም ትንቅንቅ አመርቂ የሚባል ውጤት ተመዝግቧል። ለዚህም የአምስተኛ ክፍለ ጦር ከጎጃም አገው ምድር ክፍለ ጦር ጋር በመሆን መሳ ለመሳ ታላቅ ጀብዱ ፈጽሟል። አጠቃላይ እንደ አምስተኛ ክፍለ ጦር የነበረው የመረጃ ሁኔታ ይህን ይመስላል። በጣም አመሰግናለሁ።
በትላንትናው ዕለት በመንግስት ሚዲያዎች እንኳን ደስ አለን እንኳን ደስ አላችሁ ያስባለ ሁኔታ ዛሬ የብዙዎችን የሀገሪቱ ነዋሪዎች ቅስም መስበሩ ተሰምቷል። ብልጽግና ከዓለም አቀፍ የገንዘብ ተቋማት ብድር ለማግኘት ሲል የውጭ ምንዛሬ ተመን በኢትዮጵያ ብር 31% ዋጋውን አጥቶ እንዲወርድ ማድረጉ ተነግሯል። በዚህም ማንኛውም ኢትዮጵያዊ ባንክ ውስጥ ያስቀመጠው ገንዘቡ 31% ቀንሶ ማደሩን የኢኮኖሚክስ ምሁራን ገልጸዋል። በዚህ ስሌት መሰረትም አንድ ዜጋ በባንክ ያስቀመጠው 10,000 ብር 690 ብር ሆኖ ጠብቆታል ማለት ነው ሲሉ ገልጸዋል። በዚህ ኑሮ እንደ እሳት እየተለበለበ የሚገኘው የአዲስ አበባ ሕዝብ ሆ ብሎ ካገዛዙ ጋር ግብግብ የመግጠሚያ ጊዜው አሁን ነው ሲሉ ምንጮች ገልጸዋል። የፋኖን ምት መቋቋም ያልቻለውና የገዛውን መሳሪያ ሁሉ እየተማረከ ባዶ እጁን መቅረቱን ተከትሎም ፋሽስቱ አብይ አህመድ አሁንም አማራ ለማጥፋት የድሮንና የመሳሪያ መግዣ የሚውል 10.5 ቢሊዮን ዶላር ብድር ወስዷል። ይህ የምዕራባውያን ዕዳም የሚከፈለው ሀገሪቱን በዘመናዊ ቅኝ ገዢዎች እጅ በመስጠት እንደሆነም ተነግሯል። በመሆኑም በአንድ ቀን ውሎ ብቻ በአዲስ አበባ ከተማ የዕቃ ዋጋዎች እጥፍ ጨምሮ መዋሉን አንዳንድ የከተማ ነዋሪዎች ገልጸዋል። ይህን ተከትሎም በተለያዩ የሀገሪቱ ክፍሎች የሚገኙ ነዋሪዎች ቅሬታቸውን ከወዲሁ እየገለጹ ስለመሆኑም ለማወቅ ተችሏል። በመጨረሻም ኮማንዶ ሰለሞን ጋሾ ሰለሞን ባህር ዳር ግለሰባዊ ድሎት ከህዝብ ነጻነት በታች ሆኖበት ስለ ወገን ነጻነት ሲል የአውሮፓ ኑሮን ንቆ በመምጣትና በመስዋዕት አንዱን የሚል የአደራ ቃል አስቀምጦ ማለፉ ተነገረ። ፋኖ ሰለሞን ከዚህ ቀደም የአርበኞች ግንቦት 7 አባል ሆኖ በኤርትራ በረሃ መታገል እንደጀመረ ሲታወቅ፣ ጀኔራል አሳምነው ጽጌ የአማራ ልዩ ኃይልን ወጣቱ እንዲቀላቀል ጥሪ ማድረጉን ተከትሎ ተቀላቅሎ መታገሉም ተነግሯል። ህወሓት ህዝባችን በወረረበት ወቅትም ፋኖን በመቀላቀል ከጀት በሚፈጥን የውጊያ ብቃት ብዙ አስደማሚ ጀብዶችን ስለመፈጸሙ ተነግሮለታል። የአማራ ህዝባዊ ኃይል ፋኖ ሲመሰረት ከመስራቾቹ መካከል አንዱ ነበር የተባለው ሰለሞን ከዚህ ሁሉ በኋላ ወደ አውሮፓ በመሄድ ለአንድ ዓመት ገደማ በድሎት መኖር ቢጀምርም አገዛዙ በአማራ ህዝብ ላይ ጦርነት ሲከፍት ሞታችንን ሊሞትልን ከሚኖርበት የአውሮፓ ህዝብ መጥቶም በጀግንነት ለአማራ ህዝብ ነጻነት ሲል ተፋልሞ ወድቋል ተብሏል። ለመላው የአማራ ፋኖና ለቤተሰቦቹ እንዲሁም ለወዳጅ ዘመዶቹ መጽናናትን ይመኛል። የተወደዳችሁና የተከበራችሁ ዘገባን ይመስል ነበር። ጤና ይስጥልን።